ቅዳሜ ከሰዓታችን ቀጥሏል። በእንግዳ ሰዓት ላይ ነው የምንገኘው። የዛሬ እንግዳችን መቶ አለቃ አበራ ፈጡሌ ይባላሉ። እርሳቸው በመከላከያ ሚኒስቴር የታጠቅ ጋዜጣ ዝግጅት ክፍል ፎቶግራፈር ነበሩ። እንግዲህ በቀደመው ዘመን ማለት ነው። አሁን በጡረታ እድሜያቸው ነው የሚገኙት። ስለ ጦር ፎቶግራፈርነት ወይም ደግሞ ስለ ጦር ዘጋቢነታቸው ሀሳቦችን እያነሳን እንጫወታለን። መቶ አለቃ እንኳን በሰላም መጡ።
እንኳን ደህና ቆያችሁን።
ደህና ኖት?
እግዚአብሔር ይመስገን።
ካሜራው አለች እንደ አሁን?
ካሜራው አለች እንግዲህ ቤት ቁጭ ብላለች።
ቁጭ ብላለች፣ አታነሳም?
ያነሳል፣ ግን አዲሱ ካሜራ መጥቷላ።
አሃ።
ያ የድሮ ፔንታክስ ነው።
ፔንታክስ ነው።
ጋሼ photographer ነበሩ አይደል? እርስዎ በዛ በቀደመው ጊዜ ጦርነት ላይ ነው ፎቶ የሚያነሱት።
አዎ።
እንዴት ነበረ ስራው? ከባድ ነበረ? ጦርነት ላይ ሰው እያለ ፎቶ ማንሳትስ ምን አይነት ስራ ነበረ? ትንሽ ስለ ስራው ያጫውቱን እስኪ። በዛ ጊዜ ስለነበረው።
ስለ ስራዬ እንግዲህ ጦሩ ውጊያ ይገባል።
አዎ።
አንድ ሻምበል ጦር ወደ ግንባር ይሄዳል። ከእሱ ጋር አብሬ ሄድና የግንባሩ ሁኔታ አይና ተመልሼ ወደ ጦሩ እመለሳለሁ። ጦሩ እንደዚህ ይዟል። ያንን ጦር ፎቶግራፍ አነሳለሁ። መሳሪያው እንደደገነ እንደተኛ ፎቶግራፍ አነሳዋለሁ። ከዛ ውጊያው ሲቀጥል ደግሞ ሲሄድ ደግሞ ወደ ውጊያው ሲሄድ ደግሞ ሲራመድ ደግሞ አነሳዋለሁ። ከዛ እንደገና ደግሞ አሁንም ደግሞ ሲያልፍ እንደገና አነሳዋለሁ። አብሬ ተከትዬ ብቻ መሄድ ነው። ሲተኛ ተኛለሁ፣ አብሬ ፎቶግራፍ አነሳዋለሁ። ግንባር ያለውን ጦር ላገኘው አልችልም። የእኛን ጦር ብቻ ነው ማነሳው። መግቢያ ላይ ከደረሰ በኋላ ያለው የጠላት ጦር ተማርኮ ሲመጣ እሱም ፎቶግራፍ አነሳዋለሁ። ከዛ በኋላ ደግሞ እንደገና እንቆያለን፣ እንዘገያለን። ከዛ ደግሞ ተመልሰን እንደገና ወደ ውጊያ እንሄዳለን።
እንግዲህ እርስዎ በመከላከያ ሚኒስቴር የታጠቅ ጋዜጣ ዝግጅት ክፍል የሚባል ነበር። ታጠቅ ጋዜጣ የመከላከያ ጋዜጣ እንደነበር ይታወሳል።
አዎ፣
አሁን አለ እንደ እርስዎ ጋዜጣ አባቴ?
የለም።
የለም አይደለ?
የለም።
አዎ።
አዎ።
እንዴት እንደተቀጠሩ ባጭሩ ይንገሩን።
ወደ ሰራዊቱ
ወደ ታጠቅ ጋዜጣ ዝግጅት ክፍል።
ታጠቅ ጋዜጣ የተቀጠርኩት እንግዲህ መገናኛ ክፍል ነበርኩ። መጀመሪያ በፎቶግራፍ አንሺነት ተመርጬ ሄድኩ። ልማር ለትምህርት ሄድኩ፣ ለፎቶግራፍ ትምህርት። እዛው ፎቶግራፍ ትምህርት እንደተማርኩ ፎቶግራፊን ትምህርት ጨረስኩ። ፊልም ለማንሳት ደግሞ እንደገና ሄድኩ። የፊልም ማንሳት ትምህርት ደግሞ ጨረስኩ። መልሼ ወደ ክፍሌ ተመለስኩ።
መጀመሪያ ወደ ኮንጎ ነው የዘመቱት።
መጀመሪያ ኮንጎ ነው የዘመትኩ።
እስቲ የኮንጎን ያጫውቱን።
ኮንጎ ደረስኩ። ጦሩ ሲንቀሳቀስ አብሬ ነው የሚሄደው። ግን ኮንጎ ዘመቻ የገባን ጊዜ እስከዚህ ጦር የለም። ጦሩ ተበታትኗል፣ የኮንጎ ጦር። እና እኛ ኮንጎ ኪንሻሳ የሚባል ቦታ አለ። ኪንሻሳ ገባንና ቁጭ አልን። እኛ ብናይ ምንም ጦር የለም፣ ብናይ ምንም ጦር የለም። እንደገና አብሮ የነበረውን ጦር እዛ የነበረውን አብሮ የሸሸው ጦር ጠርቶ ሄዷል። ያልሸሸው ጦር አብረን እዛ ቁጭ አልና ተማክረን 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 እነሱን እዛ ቁጭ አድርግና እንደገና በ1944 ነው ሄድነው ነው 54 ነው ሄድነው ኮንጎ። ከዛ ከ54 በኋላ እንደገና እዛ ቁጭ ብለን ጦሩ ምንም ውጊያ የለም ሄዷል። ተነስቶ እኛ መግባታችን አይቶ ያለውን ጦር እንደገና ያለውን ጦር እዛ ተስፋ እየሰጠናቸው አይዟቸው እያልናቸው ምንላቸው። ከዛ በኋላ ሌላ ጦር ሲመጣ አንድ ሌላ አዛዥ መጣ። የእሱን አዛዥ እዛ ጦሩ ጋር ሰጠናቸው። ከዛ በኋላ እኛ እንደገና ተመልሰን ወደ ኢትዮጵያ መጣን።
መልካም። የማይረሱት ፎቶግራፍ እዛ ኮንጎ ያነሱትን እስቲ ያስታውሱን። እሺ መቶ አለቃ።
ጦሩ አንደኛ ወደ ጦር ግንባር ሲሄድ በሚሄድበት ሰዓት ሲሄድ እናነሳዋለን። ሲተኛ ደግሞ አብረን ሄደን ተኝቶ እናነሳዋለን። ከዛ ሌላ ምንም እናደርገው የለም። ያ የጠላት ጦር ማንሳት አንችልም። የእኛን ጦር ነው የምናነሳው።
መልካም።
ጠላት ሲማረክ ብቻ ነው እኛ የምናነሳው። ሲማረክ ደግሞ ሲሞት የሞተውን ሬሳ እናነሳለን።
አሁን ጋሼ እርስዎ ብዙ ጦርነት ላይ ተካፍለዋል አይደለ?
አዎ አዎ
ፎቶግራፍ ለማንሳት መቼስ ከባድ ጊዜ ይመስለኛል።
አዎ አዎ።
ጦርነት ላይ ነው የሚኖሩት እና አጋጣሚዎች አሉ የማይረሱት አጋጣሚ፣ ይሄ በጣም ከባድ ነበር፣ ይሄን ፎቶግራፍ ማንሳት በጣም ከብዶኛል፣ ይሄ በጣም ከባድ አጋጣሚ ነበር ብለው የሚያስታውሱት ጊዜ አለ?
ከባድ አጋጣሚ የነበረው
አዎ።
የእኛ ጦር ሲንቀሳቀስ ፎቶግራፍ አንሺው አብሮ ይንቀሳቀስ ነበረ። ውጊያ በሚገባበት ሰዓት በዛን ጊዜ እኛ ውጊያ አንገባም። ለምን? በጥይት የተመታን እንደሆነ እዛው እንቀራለን፣ ያ ታሪክ ይጠፋል። ስለዚህ ታሪኩን ለማንሳት ስንል ወደኋላ እንቀራለን። ከዛ ጦሩ ወደፊት ሲሄድልን አብረን እንሄዳለን ከጦሩ ጋር። ዋናው ከባዱ ነገር ምንድን ነው? የእኛ ጦሩ ውስጥ መግባት ነው። ለምን ጥይት ይመታላል፣ ያ ስራ ይበላሻል። ስለዚህ ራሳችንም እንጠብቃለን፣ የጦሩንም ውጊያ እንከታተላለን። ከዛ ውጊያ በኋላ ጦሩ ወደፊት በሚሄድበት ጊዜ አብረን እንሄዳለን። እንግዲህ ውጊያ ከባድ ውጊያ የሚባለው ጨበጣ ውጊያ ሲገባ ነው። ጨበጣ ውጊያ ላይ በጣም ከባድ ነው። ያ ለመግባት አንችልም። እኛ ፎቶግራፉን ለማንሳትም አይቻለንም። ከኋላ ሆነን ብቻ ነው የኋላውን የምናነሳው። ለእኛ በጣም ከባድ ነው እሱ። ለምን እኛ ታሪክ ለማንሳት ነው እንዳይሄድ ነው እዛ የሞትን እንደሆነ ያን ታሪክ የሚያነሳ የለብን ብለን ወደኋላ እንቀራለን።
ሁለተኛው ጉዞ ወደ ሀረር ነበር አይደለም ያቀኑት የሶማሌ ጦርነት።
አዎ አዎ።
እሱንም እስቲ ባጭሩ ያስታውሱን።
ወደ ሀረር ጉዞ ስናደርግ መጀመሪያ ባቢሌ ሄድን። ከባቢሌ እንደገና ጅጅጋ ለመሄድ አንድ ዳገት አለች፣ ትልቅ ዳገት። እሷን ዳገት ስንወጣ እዛ ላይ ከፊታችን ሶማሌዎች አሉ። ዳገቱን ስንወጣ አዩንና እነሱ እንግዲህ ውጊያው ማታ ነው የምናደርገው ከ12 ሰዓት በኋላ እንጂ ቀን አናደርግም። ቀን ሙቀትም አለ ምንም አለ። ስለዚህ መታየትም ይመጣል። እነሱም ደግሞ የሚመጡት ጨለማ ተገን አድርገው ነው የሚመጡት። ያቺ አንድ ኮረብታ ብቻ ነች ያለችው፣ ካራማራ ካራማራ ዳገት አለች።
ካራማራ
ካራማራ ስንደርስ ጅጅጋ ይታየናል። እኛ ግን ሶማሌዎቹ ፊታችን ነው ያሉት፣ እኛ ከኋላ ነው ያለን። ያ ከፊት ለፊት ያለው ጦር ይመለስና ለእኛ እንደዚህ እንደዚህ ያለ ቦታ ስላሉ በዚህ ፊት ለፊት እንዳትመጡ በግራ ወይም በቀኝ ነው ይሉናል። እነሱ ፊት ለፊት ያሉት መጀመሪያ የሚሄዱ ጦሮች። ያ ጦር ሲንቀሳቀስ ግማሹ በቀኝ ሲሄድ፣ ግማሹ በግራ ሲሄድ፣ አንዱን ግንባር ይዘን ነው የምንሄደው። እኛ ደግሞ ሁለቱም ማንሳት አይቻለንም። ለምን ሰፊ ነው። ያንን ግንባር የሚሄደውን ጦር እናነሳለን። እነሱ መካከል ይቀራሉ።
ፎቶግራፍ፣ የማይረሱት ፎቶግራፍ በሶማሌ ጦርነት ወቅት።
በሶማሌ ጦርነት የማረሳው ፎቶግራፍ ከነበረው ጦር አንድ አራት ሶማሌዎች ወደ ቀሩ ለመማረክ ፈርተው ነው የቀሩት እንዳንሞት ብለው።
እሺ፣
እነሱን ፎቶግራፍ አነሳናቸው። ለምን በጨበጣ ላይ እንዳሉ በል እንደዚህ ውጊያ እንደምትገባ ጠመንጃህን እንደዚህ ያዝና ቁም እንለዋለን። በዛ እናነሳዋለን። ያደው ሶማሌ የእኛን ጦር ደግሞ እናነሳና አሁን የእኛ ጦር እንዳጠቃ እነሱ እንደተጠቁ አድርገን ያን ፎቶግራፍ እናነሳዋለን። ያንን አንድ ላይ አድርገን ወደ ክፍላችን እንልከዋለን።
እዛ ሆናችሁ ነው የምትልኩት ወይስ እዚህ ከመጣችሁ በኋላ ነው ለጋዜጣ ሰጥታችሁ?
አይደለም እዛ ሆነን ወደ ሀረር እንልከዋለን።
አሃ፣ እንዴት ነው የሚላከው?
ሀረር አሉ መኪና አለ የሚመጣ ከሀረር የእኛኑ እንትን ፎቶግራፍ ለማንሳትና የጦሩን ሁኔታ አይቶ ወደ ጦሩ የቆሰለ ጦር እንዳለ ምን እንዳለ ይዞ የሚሄድ መኪና ይመጣል።
እሺ።
ያንን ፎቶግራፍ እንዲዳረ ለከሌ ስንለዋለን። ሀረር ከተማ የተቀመጠ ጋዜጠኛ አለ፣ ሻምበል አሰፋ ከበደ የሚባል ነበረ አዛዣችን። እሱ እዛ ከሱ ከኛ ወደ እሱ እንልካለን። እሱ ከኛ ይቀበልና ደግሞ ወደ አዲስ አበባ ይልከዋል። አዲስ አበባ ይልክና ከዛ በጋዜጣ ይወጣል።
ፊልሙን ነው አይደለም? ፊልሙን ነው የምትልኩት እናንተ?
አዎ ፊልሙን ነው።
መልካም።
ከሀረር በኋላ እንግዲህ ወደ መቀሌ፣ ጎንደር እንዲሁም ደግሞ
አዎ የኦጋዴኑ ውጊያ ከጨረስን በኋላ ወደ አዲስ አበባ ተመልሰን ፊታችሁን ወደ ሰሜን ግንባር መልሱ ሲባል እኛ ወደ መቀሌ ሄድን። መቀሌ ገባን። ከመቀሌ ደግሞ ተነስተን ወደ ትክል ግንዳይ ጎንደር ገባን።
አሁን ጋሼ እርስዎ እንዳጫወቱን እንግዲህ ብዙ ጦርነት ላይ ፎቶግራፍ ለማንሳት ተሳትፈዋል።
አዎ
ግን ከጦርነት መልስ ደግሞ ወደ አዲስ አበባ ታጠቅ ጋዜጣ ክፍል ሲሰሩ እዚህ ከተማ ውስጥ ደግሞ ሌሎች ሌሎች ቦታዎችም ለዜና የሚሆን ፎቶግራፍ ያነሳሉ አይደለ?
አዎ
የትኛው ከባድ ጊዜ ነው? እስኪ እያነጻጸሩ ይንገሩን። እዚህ ዜና ክፍል መስራትና ጋዜጣ ላይ አውደ ውጊያ ላይ ደግሞ መሳተፍ ይለያያል አይደለ?
አዎ።
እስኪ እሱን እያነጻጸሩ ያጫውቱን።
ለምሳሌ ከተማ ፎቶግራፍ ማንሳት ቀላል ነው። ጦርነት ማንሳት ደግሞ በጣም ከባድ ነው። ለምን? አንደኛ መሳሪያችን ጠመንጃችን ማነው የያዝነው ሽጉጥ ነው የምታጠቀው፣ ሌላ መሳሪያ የለኝም። ካሜራውን እንደብቀዋለን። ካሜራ የታየን ነው፣ በካሜራው እንትን አድርገው እኛን ይመቱናል። ካሜራውን እንደብቀዋለን። ደብቀን ተኛና ተኝተን እንደዚህ ከተኛን በኋላ እንደዚህ እናደርግና ይሄን የተኛውን ጦር እናነሳዋለን። እናነሳና እንተኛለን። አሁንም ያ የሚመጣው ጦር ካለ እሱን እናነሳዋለን በሩቅ፣ ከሌለም የኛ ታነሳን በኋላ እኛ አብረን እዛው እንተኛለን። ሲነሳ ደግሞ ተነስተን አብረን ሲራመድ ደግሞ ሲሄድ ደግሞ እናነሳዋለን። ወደ ውጊያ ሲሄድ ሲተኛ ደግሞ እናነሳዋለን። ምናልባት የሚማረክ ካለ የሚማረከውን አንድ ላይ እንዴት እንደያዘው እንዴት እንደማረከው ፎቶግራፉን እናነሳዋለን። እንዴት እንደ አያያዛችን እንዴት ነው ላያያዙ። ከዛ በኋላ ፎቶግራፉን ያው መልሰን ልከዋለን።
ከረን አውደ ውጊያ ላይም ተሳትፏል አይደለም? እዛም የተለያዩ የጦር ፎቶግራፎችን የጦር ሜዳ ውሎዎችን አንስተዋል።
አዎ አዎ።
ስለሱም እስኪ ያጫውቱን።
ከረን ከገባን በኋላ ወደፊት እንሄደ ወደ ናቅፋ በር ለመሄድ ስንል ከጦሩ ጋር አብረን ነው የምንሄደው። ታንኩ ሲሄድ አብረን እናነሳዋለን። ከጦሩ ጋር ደግሞ ጦሩ ከታንኩ ጋር ታንኩ ሲሄድ ታንኩ ይሄ ከሆነ ጦሩ እንደዚህ ነው የሚሄደው። ከታንኩ ጎን ሆኖ ነው። ከዛም ወደዛ ብሎ ራቅ ብለን ነው ታዲያ የት እንዳይት ብለን ነው የምንሄደው። ታንኩ እናየዋለን፣ ያም ያየዋል፣ አብረን እንሄዳለን። እኛ በእግር ስንሄድ መጀመሪያ መሪ ጦር ይላካል። አንድ ሻምበል ጦር ወደፊት፣ ያ ምንድነው? ሰላይ ነው። ሰላይ መሪ ይላካል። ጦር አለ ወይ የለ ወይ፣ መንገድ ላይ የጠላት ጦር አለ ወይ የሚለው እንልከዋለን። አንድ ሻምበል ጦር ይላክና ያን ሻምበል ጦር አብረን እንሄዳለን። ሻምበል ጦር እዛ ከቆሙ በኋላ እናነሳና ያ ሻምበል ጦር የጠላት ጦር እንዳለ ያያል። የጠላት ጦር የኤርትራ የናቅፋ ኮረብታዎች በጣም ከባድ ነው። የእግር መንገድ የለውም። የመኪና መንገድ ነው። መኪና እንዳይሄድ ደግሞ እነሱ መኪናውን ለመምታት ቁጭ ብሏል። እኛ ከኋላ ነው የምንገባው ዳገቱ ላይ። አሁን የጠይቅ ነው አለው፣ ጠይቅ ዳገት አለው።
ጠይቅ።
ያንን በጀርባ ነው የምንገባው። እንግዲህ በጀርባ ገብተን ላይ ከሆን በኋላ አይሮፕላን እንጠራለን።
እንዴት ይጠራል አውሮፕላን?
በሬዲዮ በእንትን በሬዲዮ ነው፣ ሬዲዮ ይይዛል አለው ሬዲዮ። በዛ በሬዲዮ ስንጠራ አውሮፕላኑ ሲመጣ ስልክ ይደውል ይገናኛል በሬዲዮ። አሁን እኛ ቀይ ነጭ መሀረብ እናወጣና አምላክ እኛ ነን፣ እኛን ሳትሆን እዛ ምድር ያለው ምታ እንለዋለን። ምድር ያለውን ይመታል። ከዛ በኋላ በቃ ያ ሲመታ ተነስተን እንሄዳለን።
የጦር አውሮፕላን ያነሱበት አጋጣሚ አለ? አውሮፕላንን
አለ እናነሳዋለን። አዎ ዝቅ ሲል ብድግ እናደርገዋለን።
አየር ላይ ሆኖ።
ከፍ ሲል ደግሞ ብድግ እናደርገዋለን። ያንን ይዘን ያው ወደ ታጠቅ ጋዜጣ እንልከዋለን።
በእናንተ ጊዜ ያው እንግዲህ ድሮ መረጃ ሰው መረጃ የሚያገኝበት መንገድ ትንሽ ነበር አይደለ?
አዎ
አንድ ጋዜጣ አለ። ከዛስ ሌሎች ምን አይነት መረጃዎች ነበሩ? አሁን በእኛ ጊዜ አሁን በዚህ ሰዓት ብዙ ሰው መረጃ ይሰጣል። ይሄ የ social media አለ፣ ሬዲዮ አለ፣ ቴሌቪዥን አለ። በእናንተ ጊዜ መረጃ እንዴት ነበር የሚገኘው? ሰውስ ያንን ፎቶግራፍ ወይ ያንን ጋዜጣ ለማግኘት በጣም ጉጉት ነበረው። መረጃ እንዴት ነበር ሰው የሚያገኘው በዛ ሰዓት የነበረው?
እኛ እንግዲህ መረጃ ብናገኘው የሆኪቶክ የሚል ሬዲዮ አለች።
ያ
በሷ ነው የምንገናኘው። እነሱም እንደዚህ እሷን ይዘዋል፣ እኛም እዚህ ይዘናል። በዚህ በሆኪቶክ የምትባለው በሬዲዮ በሷ ነው የምንገናኘው እንጂ ሌላ የምንገናኝበት ነገር የለንም።
መቶ አለቃ አበራ እንግዲህ ለሀገሮ ለኢትዮጵያ ምን ይመኙላታል?
እንግዲህ ለሀገሬ የምመኝላት ምንድን ነው? ሀገራችን ኢትዮጵያ እግዚአብሔር የሰጠን ሀገር ነች። ለሀገራችን የምንመኘው እኛ ሀገራችን የሰላም ሀገር እንድትሆን፣ የአንድነት ሀገር እንድትሆን፣ የፍቅር ሀገር እንድትሆን፣ እሷን ሀገራችን ኢትዮጵያን እሷ ከምትሞት እኛ በቀድመን መሞት ይገባናል ብለን ነው የምንሄደው። ሌላ ምንም እንትን የለንም። ሀገራችን ኢትዮጵያ ከምትሞት እኛ መሞት አለብን ነው ብለን የምንገባው። ለምን ሀገራችን ከሞተች እኛ የለንም። ሀገራችን ካለች እኛ አለን። ስለዚህ ሀገራችንን በሰላም እንድትኖር እኛ ራሳችን መስዋዕት ሆነን ከፍለን የተረፈው ተርፎ የሞተው ሞቶ ሀገራችን ሰላም እንድትሆን ነው የምንጠብቀው የምንፈልገው።
መልካም።
ኢትዮጵያ ከሌለች እኛ የለንም።
መቶ አለቃ አበራ ፈጡሌ በታጠቅ ጋዜጣ ዝግጅት ክፍል ባልደረባ ነበሩ። በኮንጎ፣ በሐረር፣ በመቀሌ፣ በጎንደርና በከረን አውደ ውጊያዎች ላይ የተለያዩ የጦር ፎቶግራፎችን ሲያነሱ ነበሩ። በዚህ አጋጣሚ በተለያየ አውደ ውጊያ ላይ በአሁኑም ጊዜ መረጃን የምታቀብሉን በፎቶግራፍ ይሆናል፣ በሬዲዮ፣ በተንቀሳቃሽ ምስል እንዲሁም በተለያየ የመገናኛ ዘዴ የሀገርን ታሪክ የምታስቀሩ ሁሉ እጅግ ክብር እንዳለን ለመግለጽ እንወዳለን። መቶ አለቃ በጣም ነው የምናመሰግነው።
ስላከበራችሁኝ ክብሩን ይስጣችሁ። በምድር በላይ ክብሩን ይስጣችሁ።
አሜን
ስራችሁ የተቃና ይሁን።
አሜን
ከስራ ባልደረቦቻችሁ ጋር አንድነትን፣ ፍቅር፣ ሰላም ይስጣችሁ። ፍቅር ከሌለ ሀገራችን የለችም።
አሜን።
ፍቅር ሰላም ካለ ሀገራችን ትኖራለች። ፍቅር ከሌለ፣ ሰላም ከሌለ፣ አንድነት ከሌለ ሀገራችን የለችም፣ እኛም የለንም ማለት ነው። ስለዚህ እግዚአብሔር ፍቅሩን ይስጣችሁ፣ አንድነቱን ይስጣችሁ፣ አይለያችሁ።
እውነት ነው። አሜን አሜን አሜን
ስራችሁ የተቃና ይሁን። በአንድነት ኑሩ፣ በአንድነት ቁሙ።
አሜን።
አሜን አሜን።